ይስጥልን፣ እንደምን ውላችኋል የተወደዳችሁ ተመልካቾቻችን። ከአባይ ቴሌቪዥን የዕለተ ሐሙስ ሐምሌ 7 ቀን 2014 የዜና ላፍታ የመረጃ ሰዓታችን ተጀምሯል። በደቡብ ክልል ቡርጂ ልዩ ወረዳና በኦሮሚያ ክልል ምዕራብ ጉጂ አዋሳኝ አካባቢ ታጣቂዎች በፈጸሙት ጥቃት አርሶ አደሮች መገደላቸውን የወረዳው አስተዳደር መግለጹን ጨምሮ ሌሎች መረጃዎችንም ወደ እናንተ እናደርሳለን። ፍቅርተ ከበደ ዜና ላፍታውን እየመራው ከእናንተ ጋር ቆይታ አደርጋለሁ። አብረን እንቆይ። አጫጭር መረጃዎችን እናስቀድም። በህወሓትና በሸኔ አማራንና ኦሮሞን የማባላት እንቅስቃሴ ምክንያት በዜጎች ላይ የሚፈጸሙ ግድያዎች መበራከታቸውን ፕሮፌሰር ብርሃኑ ነጋ ተናገሩ። ህወሓትና ኦነግ ሸኔ በዋነኛነት አማራንና ኦሮሞን አባልተን ይህን ሀገር ለእኛ እንዲመች አድርገን እንቀይራለን በሚል እምነት በሚያደርጉት የተናበበ እንቅስቃሴ ባልታጠቁ ዜጎች ላይ የሚፈጸሙ ግድያዎች መበራከታቸውን የትምህርት ሚኒስትሩና የኢዜማ መሪ ፕሮፌሰር ብርሃኑ ነጋ ተናግረዋል። ህፃን ልጅና አዛውንትን በመግደል የፖለቲካ ዓላማን ማስፈጸም አይቻልም ያሉት ሚኒስትሩ፣ ሰዎች ሙሉ ለሙሉ የሞራል ስብዕናቸውን አጥተው ወደ አውሬነት ተቀይረው ህፃን ልጅንና አዛውንትን የሚገሉበት ደረጃ ላይ ሲደርሱ የፖለቲካ ዓላማ ማስፈጸሚያ መሆኑ ይቆምና እብደት ይሆናል ብለዋል። ፕሮፌሰሩ ከዘመን መጽሔት ጋር ባደረጉት ቃለ ምልልስ እንደ ታጣቂ ቡድን ውጊያ የሚባለው ከወታደሮች ጋር መግጠም መሆኑን ጠቅሰው መሳሪያ ያልታጠቀ ሰላማዊ ህዝብን መግደል ሽብርተኝነት ነው ብለዋል። መንግስት ህብረተሰቡን ለመከላከል በጸጥታ ኃይሎች ከሚወስደው እርምጃ ባሻገር ህብረተሰቡም ራሱን እንዲጠብቅ ማድረግ አለበት ያሉት ፕሮፌሰሩ፣ በመንግስት መዋቅር ውስጥ ሆነው ችግር የሚፈጥሩ አንዳንድ አካላትን በአግባቡ ፈትሾ ራሱን ማጽዳት ይጠበቅበታል ሲሉም አሳስበዋል። የአዲስ አበባ ኮሚኒኬሽን ቢሮ ኃላፊ አቶ ዮናስ ዘውዴ ወደ ሌላ የኃላፊነት ቦታ መዛወራቸውን ገለጹ። የአዲስ አበባ ኮሚኒኬሽን ቢሮ ኃላፊ አቶ ዮናስ ዘውዴ ከቢሮ ከወጡ አንድ ወር እንደሆናቸውና ወደ ሌላ የኃላፊነት ቦታ መዛወራቸውን ለአል ዐይን ገልጸዋል። ይሁንና አቶ ዮናስ አሁን አለኝ ያሉትን ኃላፊነት ከመግለጽ ተቆጥበዋል። አቶ ዮናስ አሁን ላይ የኮሚኒኬሽን ቢሮ በአቶ አብዲ ጸጋዬ እየተመራ መሆኑንም ገልጸዋል። አቶ ዮናስ ገዢው ብልጽግና ፓርቲን ወክለው ለአዲስ አበባ ምክር ቤት የተወዳደሩ ሲሆን የምክር ቤት አባልም ናቸው። የወቅቱ የኮሚኒኬሽን ቢሮ ኃላፊ አቶ አብዲ ጸጋዬ አቶ ዮናስ ዘውዴ ከኮሚኒኬሽን ቢሮ ኃላፊነት መነሳታቸውንና ወደ ሌላ ቦታ መመደባቸውን አረጋግጠዋል። አቶ አብዲ የቀድሞ የኮሚኒኬሽን ቢሮ ኃላፊ አሁን የተመደቡበት ቦታ መታወቁንና ደብዳቤም ቢሮአቸው እንደመጣ ገልጸዋል። የፌዴሬሽን ምክር ቤት አንደኛ ዓመት የስራ ጊዜ ሁለተኛ መደበኛ ስብሰባውን እያካሄደ ነው። የፌዴሬሽን ምክር ቤት ስድስተኛ የፓርላማ ዘመን አንደኛ ዓመት የስራ ጊዜ ሁለተኛ መደበኛ ስብሰባውን በዛሬው ዕለት በምክር ቤቱ የጉባኤ አዳራሽ ማካሄድ ጀምሯል። ምክር ቤቱ በግፍ ለተጨፈጨፉ ንጹሐን ዜጎች የህሊና ጸሎት በማድረግ ጉባኤውን የጀመረ ሲሆን አንደኛ አስቸኳይ ስብሰባ ቃለ ጉባኤን መርምሮ በማጽደቅ ውይይቱን ቀጥሏል። በቀጣይም የአራቱን ቋሚ ኮሚቴዎችና የህገ መንግስት ጉዳዮች አጣሪ ጉባኤን የ2014 ዓ.ም የአፈጻጸም ሪፖርቶች ከህገ መንግስት አጣሪ ጉባኤ የህገ መንግስት ትርጉም ያስፈልጋቸዋል በተባሉ የውሳኔ ሀሳቦች የህገ መንግስት ትርጉም አያስፈልጋቸውም በሚል ውሳኔ በተሰጠባቸውና ለምክር ቤቱ በይግባኝ በቀረቡ አቤቱታዎች ላይ በመወያየት ያጸድቃል ተብሎ ይጠበቃል። በተጨማሪም የፌዴሬሽን ምክር ቤት አዋጅ ቁጥር 1261/2013 ለማስፈጸም የተዘጋጀ ረቂቅ ደንብ፣ ውስን ዓላማ ያላቸው የድጎማ በጀትና የፌዴራል መሰረተ ልማት ስርጭት ፍትሐዊነት የክትትል ስርዓትን ለማስፈጸም የተዘጋጀ ረቂቅ ደንብ ላይ ተወያይቶ እንደሚያጸድቅም ከምክር ቤቱ ያገኘነው መረጃ ያመለክታል። በምክር ቤቱ በመደበኛ ስብሰባው የተለያዩ ሹመቶችን እንደሚያጸድቅም ተጠቁሟል። ከተማ አስተዳደሩ በቀጣይ የጋራ መኖሪያ ቤቶች ዕጣ አወጣጥ የህዝብ ተሳትፎና የጥራት ማረጋገጫ መንገዶችን እንደሚከተል ተገለጸ። በቀጣይ የጋራ መኖሪያ ቤቶች ዕጣ አወጣጥ ሂደት የህብረተሰቡን ተሳትፎ ባገናዘበና ተገቢነት ባለው እንዲሁም የጥራት ማረጋገጫ መንገዶችን በተከተለ መንገድ እንደሚፈጸም ሁሉም ሊገነዘብ ይገባል ሲሉ አቶ ጃንጥራር አባይ ገልጸዋል። የአዲስ አበባ ከተማ ምክትል ከንቲባና የስራ ኢንተርፕራይዝና ኢንዱስትሪ ልማት ቢሮ ኃላፊ አቶ ጃንጥራር አባይ በማህበራዊ የትስስር ገጻቸው ላይ ባሰፈሩ ጽሁፍ በ20/80 እና 40/60 የጋራ መኖሪያ ቤቶች ሐምሌ 1 ቀን 2014 ዓ.ም እጣ አወጣጥ ላይ የተገኘውን ግኝት ተከትሎ ከተማ አስተዳደሩ የወሰነው ፈጣን እርምጃ ፍትህን ከማስፈን አኳያ ተገቢነት ያለው ውሳኔ ነው ብለዋል። ምክትል ከንቲባው አክለውም የማጣራት ስራው በሚመለከታቸው ተቋማትና ከፍተኛ እውቀት ባላቸው ባለሙያዎች የተከናወነ ስራ መሆኑን የግኝቶቹ ተአማኒነት ከፍ እንደሚያደርገው ነው የገለጹት። አቶ ጃንጥራር በቀጣይ ለሚከናወኑ የእጣ አወጣጥ ስራዎች የህብረተሰቡን ተሳትፎ ባገናዘበና ተገቢነት ባለው እንዲሁም የጥራት ማረጋገጫ መንገዶችን በተከተለ መንገድ እንደሚፈጸም ሁሉም ሊገነዘብ እንደሚገባ ጠቁመዋል። ለተግባራዊነቱም እንተጋለን ሲሉ አስገንዝበዋል። የመከላከያ ሰራዊቱ ሀገርን ለማተራመስ የሚቋምጡ ኃይሎችን ለመደምሰስ በከፍተኛ ሞራል ላይ እንደሚገኝ ገለጸ። በተካሄዱ ስልጠናዎች ከፍተኛ አቅም መገንባት መቻላቸውን ብርጋዴር ጀነራል አዘዘው መኮንን ተናግረዋል። በምዕራብ እዝ የሚገኝ ክፍለ ጦር ለሚሰጠው የትኛውም አይነት ግዳጅ ዝግጁ የሚያደርግ ስልጠናዎችን በማድረግ ወታደራዊ ዝግጁነት ከፍ ማድረጉን የክፍለ ጦር ዋና አዛዥ ገልጸዋል። የተለያዩ ስልጠናዎችን በተለያዩ የመሬት ገጾችና የአየር ጸባይ ሲያካሂዱ መቆየታቸውን የተናገሩት የክፍለ ጦሩ ዋና አዛዥ ብርጋዴር ጀነራል አዘዘው መኮንን ያሳለፍናቸውን የጦርነት ጊዜያት መነሻ ባደረገ መልኩ ሁለንተናዊ የዝግጅት ስራዎችን ሰርተናል ብለዋል። የመከላከያ ሰራዊታችን ሀገርን ለማተራመስ የሚቋምጡ ኃይሎችን ለመደምሰስ በከፍተኛ ሞራል ላይ ይገኛል ያሉም ሲሆን የክፍለ ጦሩ አባላትም በአሸባሪዎች ላይ የማያዳግም እርምጃ ለመውሰድ በከፍተኛ ዝግጁነት ላይ ይገኛሉ ብለዋል። የተወደዳችሁ ተመልካቾቻችን፣ ከአባይ ቴሌቪዥን ወደ እናንተ የሚተላለፈው ዜና ላፍታችን እንደቀጠለ ነው። አሁን በዝርዝር ወደምንመለከተው ጉዳይ አልፋለሁ። በቡርጂ ልዩ ወረዳና በምዕራብ ጉጂ አዋሳኝ አካባቢዎች ታጣቂዎች በፈጸሙት ጥቃት አርሶ አደሮች መገደላቸውን የወረዳው አስተዳደር ገለጸ። በደቡብ ክልል ቡርጂ ልዩ ወረዳን ከኦሮሚያ ክልል ምዕራብ ጉጂ ዞን በሚያዋስኑ አካባቢዎች ጸረ ሰላም ኃይሎች የንጹሐንን ሕይወት እየቀጠፉ መሆኑንና በትላንትናው ዕለትም በእርሻ ስራ ላይ የነበሩ ሶስት አርሶ አደሮች በአሰቃቂ ሁኔታ መገደላቸውን የወረዳው አስተዳደር ባወጣው መግለጫ አስታውቋል። በአካባቢው እየተፈጸመ ባለው የሽብር ጥቃት የሚገደሉ አርሶ አደሮች ቁጥር እየጨመረ መሆኑንም መግለጫው አመልክቷል። ኃይለማርያም ተገኝ ተጨማሪ ዘገባ አለው።
በደቡብ ክልል ቡርጂ ልዩ ወረዳን ከኦሮሚያ ክልል ምዕራብ ጉጂ ጋር በሚያዋስኑ አካባቢዎች ሰላም የማይፈልጉ ኃይሎች የንጹሐንን ሕይወት እየቀጠፉ ይገኛሉ ያለው የወረዳው አስተዳደር በትናንትናው ዕለትም የእርሻ ስራ ላይ የነበሩ ሶስት አርሶ አደሮች በአሰቃቂ ሁኔታ መገደላቸውን አስታውቋል። የወረዳው አስተዳደር በትናንትናው ዕለት የተፈጸመውን ግድያ አስመልክቶ ባወጣው መግለጫ ዜጎች በሰላም ወጥተው እንዲገቡ መንግስት የተቻለውን ሁሉ ጥረት እያደረገ ነው ያለ ሲሆን ነገር ግን ጸረ ሰላም ኃይሎች እዚህም እዚያም ንጹሐንን በመግደል የሽብር ተግባራቸውን እየፈጸሙ ነው ብሏል። በገዛ መሬታቸውና አካባቢያቸው በሚፈጸምባቸው ጥቃት የሚገደሉ አርሶ አደሮች ቁጥር እየጨመረ መሆኑን የጠቀሰው መግለጫው በአካባቢው ጤፍ በማጨድ ላይ የነበሩ አርሶ አደሮች በትናንትናው ዕለት በወረዳው ዋሊያ ቀበሌ ተገድለዋል ነው ያለው። የወረዳው አስተዳደር በጥቃቱ ማዘኑንና ቁጭትን መፈጠሩን ገልጾ እነዚህ ጸረ ሰላም ኃይሎች የእጃቸውን እንዲያገኙ ከሚመለከታቸው አካላት ጋር በቅንጅት እየሰራ ነው ያለ ሲሆን የክልሉ መንግስትም አስፈላጊውን ድጋፍ እያደረገ መሆኑን አንስተዋል። የቡርጂ ልዩ ወረዳ አስተዳደር በመግለጫው የአካባቢው አርሶ አደሮች በንቃት አካባቢያቸውን እንዲጠብቁና ከመዘናጋት እንዲጠነቀቁ ሲልም አሳስቧል። ከወር በፊት ከምዕራብ ጉጂ ዞን ሱሮ ባርጉዳ ወረዳ ወደ ቡርጂ ሶያማ ከተማ ባቀኑ ገበያተኞች ላይ በታጣቂዎች በተፈጸመ ጥቃት ቢያንስ 11 ሰዎች መገደላቸውና ቁጥራቸው በውል ያልታወቁ ሰዎች መቁሰላቸው ይታወሳል። በወቅቱ የገበያን ቀን ጠብቆ በማሳቸው ላይ በነበሩ አርሶ አደሮች ላይ ጥቃትና ግድያ መፈጸሙን ተከትሎ የሰላም መኖር የሚያንገሸግሻቸው ጥቂት ቡድኖች በገበያተኞች ላይ አሰቃቂ ግድያና ጉዳት አድርሰዋል ሲል የቡርጂ ልዩ ወረዳ አስተዳደር ገልጾም ነበር። ጥቃቱ የተፈጸመባቸው ሰዎች ገበያተኞች መሆናቸውን የገለጸው የምዕራብ ጉጂ ዞን ሱሮ ባርጉዳ ጉዳ ወረዳ አስተዳደር በበኩሉ ወደ ቡርጂ ከተማ በመጓዝ ላይ ሳሉ ሰላምን በማይወዱና የሁለቱን ሕዝቦች አንድነት በማይፈልጉ ባላቸው አካላት ጥቃት ተፈጽሞባቸዋል ብሏል። ለአባይ ቴሌቪዥን ስለ ጉዳዩ ቃላቸውን የሰጡ የአካባቢው ነዋሪዎች በበኩላቸው የጸቡ መነሻ በቡርጂ ልዩ ወረዳ ወርዲያ በተባለው ቀበሌ አንድ አርሶ አደር የጉጂ ታጣቂዎች ባሏቸው ኃይሎች በተፈጸመባቸው ጥቃት በከፍተኛ ደረጃ መቁሰላቸውን ተከትሎ ነው ብለዋል። የተፈጠረው ክስተት እጅግ አሳዛኝ እንደሆነ የተናገሩት ነዋሪዎቹ የዜጎችን ደህንነትና መብት ማስከበር አልቻለም ሲሉም ለጥቃቱ መንግስትን ተጠያቂ ማድረጋቸውንም መዘገባችን አይዘነጋም። በጥቃቱ ታስቦ የነበረው ጥፋት ደርሶ ቢሆን ኖሮ አሁን ከደረሰው በላይ ጉዳት ሊደርስ ይችል ነበር ያለው የቡርጂ ልዩ ወረዳ አስተዳደር የወረዳው የጸጥታ ኃይሎችና ህብረተሰቡ በወቅቱ ተፈጥሮ የነበረው ግጭት እንዳይቀጣጠል ማድረጋቸውንም ገልጿል።
የተወደዳችሁ የአባይ ቴሌቪዥን ተመልካቾቻችን፣ የዕለቱ ዜና ላፍታችን የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት መልካም ውሎ ይሁንላችሁ።